አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ሃሩን ሚዲያ የተለያዩ ፕሮግራሞችን ለእናንተ በየዕለቱ እያደረሰ ይገኛል። በወቅታዊ የሙስሊሙ ጉዳዮች ላይ አበይት ትኩረት ሊሰጣቸው ይገባቸዋል የምንላቸውን ነጥቦች በዋሽንግተን ዲሲ ከሚገኘው ስቱዲዮአችን እንዲሁም በሀገር ቤት በሚገኘው ስቱዲዮአችን አማካኝነት የተለያዩ ፕሮግራሞችን በየዕለቱ በየወቅቱ የምናቀርብላችሁ ይሆናል። በዛሬው ዕለት በቀጥታ ስርጭት በወቅታዊ የኢትዮጵያውያን ሙስሊሞች ላይ ያተኮረ አንድ ልዩ ፕሮግራም ይዘንላችሁ ቀርበናል። ከሰሞኑ እንደሚታወቀው የኢትዮጵያ ሙስሊሞችን በተመለከተ የተለያዩ የጥላቻ ንግግሮች ይነገራሉ። ከመስቀል አደባባይ ከአብዮት አደባባይ ጋር በተገናኘም የሚነሱ የተለያዩ ጉዳዮች ይኖራሉ። በየጊዜው በሙስሊሞች ላይ የተለመዱ የጥላቻ ቅስቀሳዎች ማድረግ በኢትዮጵያ ላይ እየተለመደ የመጣ ክስተት ነው። ሰሞኑንም ተደጋጋሚ ነገሮች ሲስተዋሉ ቆይተዋል። ለመሆኑ ከዚህ ጉዳይ ጋር በተያያዘ የኢትዮጵያ ሕገ መንግስት ከጥላቻ ንግግር ጋር በተያያዘ ምን አይነት ህጎች አሉ? አሁን እየተካሄዱ ባሉ ነገሮችስ የነዚህ የህግ ጥሰቶች ከህግ አንጻር እንዴት ይታያሉ? በሚለው ጉዳይ ላይ የህግ ባለሙያ የሆኑትን አቶ ሙስጠፋ ሽፋን ጋብዘን አነጋግረናል። ከእርሳቸው ጋር በቀጥታ ስርጭት ይህንን ፕሮግራም የምናካሄድ ይሆናል። ወደኋላ ለጊዜ ካለ ደግሞ የተመልካቾቻችንን ሀሳብና አስተያየት ለማካተት የምንሞክር ይሆናል። ፕሮግራሙን ሁሉም የሚከታተለው ዘንድ share፣ like በማድረግ ፕሮግራሙን እንድትከታተሉት ዝግጅታችን በፌስቡክ ገጻችንና በዩቲዩብ ቻናላችን በቀጥታ ስርጭት እየተላለፈ ይገኛል። ፕሮግራማችንን በመከታተል እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት እንጋብዛችኋለን። ሀሩን ሚዲያ ከሰሞኑ ከዑለሞች ጋር በተገናኘ ትኩረት ለዓሊሞች ትኩረት ለሀሊማዎቻችን በሚል በአዲስ አበባም ያካሄደው ፕሮግራም ነበር። እሱም ፕሮግራም ከትላንት ጀምሮ መለቀቅ ጀምሯል። ዩቲዩብ ቻናላችን እንዲሁም በፌስቡክ ገጻችን የትላንቱን ፕሮግራም እንድትከታተሉት አደራ እያልን ወደ ዛሬው ፕሮግራማችን እናልፋለን። Share የምታደርጉበትን 10-5 ሴኮንድ ያህል ለመውሰድ ከመሸጋገሪያ በኋላ መልሰን እንገናኛለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሁኑ።
ሃሩን ሚዲያ። ሃሩን ሚዲያ።
ክቡራን ተመልካቾቻችን ዝግጅታችን ጀምሯል። በዛሬው ዕለት ከኔ ጋር ቆይታ የሚያደርጉት ጠበቃ የህግ ባለሙያ የሆኑት አቶ ሙስጠፋ ሽፋ ናቸው። አቶ ሙስጠፋ ሽፋ ለጊዜው እጅግ አድርጌ አመሰግናለሁ። በመጀመሪያ ደረጃ
እኔም አመሰግናለሁ እድሉ ስለተሰጠኝ።
መልካም፣ ወደ መነሻ የሆነን ዘንድ በኢትዮጵያ ህገ መንግስት እንዲሁም ደግሞ በቅርብ ጊዜ ከጥላቻ ንግግር ጋር ተያይዞ የወጡ አዋጆችም አሉና ለመሆኑ ህጉ ስለ ጥላቻ ንግግር ምን ይላል ከሚለው ከዚያ እንጀምር። በዓለም አቀፍ ደረጃ እንዲሁም በሀገራችንም ህግ መሰረት የጥላቻ ንግግር ማለት ምን ማለት ነው? ይህ የጥላቻ ንግግርስ እንዴት ይገለጻል? የሚለው ከሱ እንጀምር።
እሺ፣ አመሰግናለሁ። የጥላቻ ንግግርን አስመልክቶ ከዚህ ቀደም በነበሩት ህጎቻችን ላይ በተለይ በ1996 የወጣው የኢፌዴሪ የወንጀል ህግ ላይ እንዲህ በግልጽ የተቀመጠበት ሁኔታ ነው። ግን አሁን ላይ ካለነው globalization አንጻር በ2012 ላይ ሁሉንም ያቀፈና ሁሉንም ባማከለ መልኩ እንዲሆን አስገዳጅነት ያለው 1185 2012 የሚል አዋጅ ወጥቷል። ይህም የጥላቻ ንግግርና ሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር በሚል በግልጽ አስቀምጧል። በዚህ አዋጅ ላይ ትርጓሜን አስመልክቶ ወይም በክፍል ሁለቱ ላይ አንዱ ሲያስቀምጥ ምንድን ነው፣ በተለይ ሃይማኖትን፣ ብሔርን፣ እነዚህ sensitive የሆኑትንና ህዝባዊ ቁጣ ሊያስነሱ የሚችሉትን በፊት ያልነበረ አሁን ላይ ግን 1185 ላይ ሙሉ ሽፋን በመስጠት አዋጁ በግልጽ ደንግጎ አስቀምጧቸዋል። ሃይማኖትን አስታኮ ወይም ብሔርን አስታኮ ህዝብን ከህዝብ፣ ሃይማኖትን ከሃይማኖት፣ ጎሳን ከጎሳ ሊያጋጭ የሚችልን ግልጽ በሆነ ሁኔታ ላይ አስቀምጧል። ይህም ሲሆን አንደኛው መድረኮችን በመያዝ ሊሆን ይችላል። ሌላኛው ደግሞ በ social media እነዚህ የማህበራዊ ሚዲያ በምንላቸው ወይም ማህበራዊ ትስስር ገጾች ላይ ሊተላለፉ የሚችሉትን ሀሰተኛ መረጃም ሊሆን ይችላል፣ ቀጥተኛም ቢሆን እንኳን ሀሰተኛ መረጃ ከላይ የሌለበትን አለበት ብለን ሊሆን ይችላል፣ ወይም ህዝብ እንዲነሳበት ፈጥረ ሊሆን ይችላል። የሃይማኖትን ግን በግልጽ አስቀምጦታል። ልክ አሁን በቅርቡ የተከሰተውን አይነት ለመከላከል ብሎ ህጉ ስላስቀመጠው በፊት ከነበሩት 1996 ከወጣው የወንጀል ህግ ያልተሸፈነውን እንዲሁም ያው ህገ መንግስት ስንል ህገ መንግስት ላይ ሀሳብን በነፃነት የመግለጽ መብት ቢቀመጥም restriction ግን አስቀምጦበታል። Restriction ኑ ደግሞ የወንጀል ህጉ አለ። በተጨማሪም ደግሞ አሁን 2012 የወጣው 1185 አንዱ እነዚህን ሀሰተኛ ስርጭትን እና ሀሰተኛ የጥላቻ ንግግርን፣ ሀሰተኛ መረጃ ስርጭትን ለመከላከል በግልጽ በህጋችን ተደንግጎ ይገኛል።
እንግዲህ ቀደም ሲል እርሶም እንደገለጹልኝ አቶ ሙስጦፋ ሙስሊሙን በተመለከተ በተለያየ ጊዜ የጥላቻ መልእክቶች ይነገራሉ። በቅርቡም እስከ ትላንት ጀምሮ በአደባባይ ህዝብ በተሰበሰበበት የሙስሊም ማህበረሰብ መገለጫ ከሆኑ አብሮነት፣ አብሮ ማፍጠርን ጨምሮ አንድነቱን እንዲሁም ደግሞ ሙስሊሙ ማህበረሰብ ለሀገር ስጋት እንደሆነ አድርጎ የማቅረብ፣ የመሳል፣ በግልጽ እሴቶችን ጭምር የማንቋሸሽ፣ እነዛን እሴቶች ደግሞ ለመጥፎ ዓላማ ጭምር እንደሆነ በማድረግ በየጊዜው በተለያየ ጊዜ ይገለጻል። እነዚህ የጥላቻ ቅስቀሳ ውጤቶች ምክንያት በዜጎች ላይ ከአሁን ቀደምም በመስጂዶች ላይ የተፈጸሙ ጥቃቶች፣ ውድመቶች ከቦ እስከ መጨፈር የተሄደበት ርቀት አለ። አሁንም ደግሞ እንደዚሁ ከአደባባይ ጋር በማያያዝ መሰል ነገሮች ይታያሉ። ትናንትናም በተመሳሳይ መልኩ ህዝብ በተሰበሰበበት ቦታ ላይ ሙስሊሙ ማህበረሰብ ላይ ያነጣጠረ የጥላቻ ቅስቀሳ በግልጽ ይደረጋል። ይህንን ከህግ አንጻር እንዴት ነው የሚያዩትና የሚገመግሙት እርስዎ እንደ ህግ ባለሙያ?
ጥሩ ነው። ይህንን አስመልክቶ በመጀመሪያ ደረጃ ላይ እንደ ተቋም ዛሬ የተለያዩ ማህበራዊ ሚዲያዎችንም ስናይ ወይም አንዳንድ ግለሰቦች የሚያነሱት ትልቅ ጥያቄ ነው። ይህም ማለት ይህ መቻቻል፣ አብሮ መኖር፣ እኩልነት መርህን የሚጣረስ ድርጊት ነው እየተፈጸመ ያለው። በተለይ ከትላንት በስቲያ ላይ በዚህ በአብዮት አደባባይ የምንለው ልክ በሙስሊም ማህበረሰብ ደግሞ ኢድ አደባባይ እንዲሁም ደግሞ በኦርቶዶክስ አማንያን ደግሞ መስቀል አደባባይ ተብሎ የሚሰየመው እንዲሁም ደግሞ ህወሓት ኢህአዴግ ስልጣን በያዘበት ቦታ አደባባይ እስከሚባል ደረጃ የደረሰበት ሁኔታዎች አሉ። ይህ ማለት ወቅቱ ነው። አሁን ስያሜው እንዳለ ሆኖ ግን ከትላንትና አንድ ትልቅ ቤተክርስቲያን ላይ የተነሳው ስናየው ይህ ማለት ህግ እንዲሁም የመጀመሪያው ጥያቄ እውን ህግ አለ ወይስ መንግስት አለ የሚለውንም ጥያቄ ነው እንድትጭር ያደርጋል። ይህም ማለት ምንድነው? አንድ ሰላማዊ ዜጋ ወይም አንድ ሰላማዊ citizen ህዝብ ባለበት ሁኔታ ላይ አንደኛው በአንደኛው ላይ እንዲነሳ የተደረገበት ቀጥተኛ በለው ወይም በይው አይነት ቅስቀሳ ነው። አንዱ የወንጀል ህግ አለ፣ ህገ መንግስት አለ። ህገ መንግስት ደግሞ ስናይ አንቀጽ 11 ላይ፣ አንቀጽ 25 ላይ፣ 27 ላይ ያስቀምጣል። ግን አካሄዱ ይህንን የተከተለ አይደለም። የኢፌዴሪ ህገ መንግስት ላይ አንቀጽ 11 ላይ ሃይማኖት በመንግስት ጉዳዮች አይገባም፣ መንግስትም በሃይማኖት ጉዳዮች አይገባም። ሃይማኖትና መንግስት የተለያየ መሆኑን በግልጽ አስቀምጧል። እኩልነት መርህ ላይ ደግሞ ማንኛውም ኢትዮጵያ ውስጥ ያሉ ሃይማኖቶች በኢፌዴሪ ህገ መንግስት መሰረት እኩል ናቸው። በተመሳሳይ ደግሞ የሃይማኖት ነፃነትንም ስታደርግ ይሄኛው ይበልጣል ያኛው ይበልጣል የምትልበት መርህ እንደሌለ አስቀምጧል። ይህንን አስታኮ ደግሞ ከዚህ ቀደም የነበረው የህዝበ ሙስሊሙ ጥያቄ የነበረው አንዱ በአዋጅ እንደ መጅሊስን ማቋቋም የሚል ነበረ። መጅሊስን እንደምንለው ስናይ ደግሞ በአዋጅ ቁጥር 1207 መሰረት ህጋዊ ሰውነት አግኝቶ ተቋቁሟል። ልክ ይህን ሁለት ቀን የተነሳውን ግጭት ወይም የጥላቻ ትርክት ስናየው ደግሞ አንደኛ የሙስሊሙን የሃይማኖት ነፃነት ቢቀመጥልህም ወይም ደግሞ ሃይማኖትን በነፃነት የመግለጽ መብት ቢቀመጥልህም በተለይ በአንድ ዲያቆን በኩል የተነሳው ሀሳብ የሙስሊሙን የማምለክ ነፃነት እንዲሁም ደግሞ ሙስሊሙ በሌሎች የእምነት ተከታዮች especially ንግግሩ ቅስቀሳ ለተደረገላቸው ማህበረሰቦች ጥላቻን፣ አውሬነትን እና መቻቻል የሚለውን መርህ የሚጣረስ ወይም እነሱ ላይ መጣልህ አይነት የሚለውን በግልጽ የማወጅና የማስጠቃት ወይም አጥቁ ብሎ የማወጅ ወይም የመጥራት ቅስቀሳ ነው የተደረገው። እንዲህ አይነት ነገር ሲደረግ አንደኛ የኢፌዴሪ ህገ መንግስት በግልጽ አስቀምጧል። ሁለት ደግሞ የወንጀል ህግ አለ። ሶስተኛው ደግሞ የጥላቻ ንግግሩ በግልጽ ሃይማኖትን በተለይ መሰረት ካደረገ አዋጁ ላይ ስለሚያስቀምጥ 1185 ተጠያቂነትን ይፈጥራል እና በዚህ ረገድ ላይ የተነሳው ሂደት ይህ ማለት ይህ ህገ መንግስታዊ ከመሆን አልፎ ህገ መንግስትን ከመጣስ አልፎ የወንጀል ህግን ከመጣስ እንዲሁም ደግሞ አዋጁን በግልጽ የመናድ ሁኔታ ስለሆነ ይሄኛው ነገር ተገቢነት የሌለውና ህገወጥ ንግግር ነው የተፈጸመው።
እንግዲህ ካነሳነው አይቀር ወደ አደባባዩ ጉዳይ እናንሳ። በየጊዜው ከህግም አንጻር የሚነሱ ጉዳዮች ስላሉ በእርግጥ ይህንን በተመለከተ ከአደባባዩ ጋር የሚነሱ ጥያቄዎች ከአሁን ቀደም በቦታው ላይ የኢፍጣር ፕሮግራም ሲካሄድ እንዲሁም ባለፈው ሳምንት በፕሮቴስታንቶች ለተፈናቀሉ ወገኖች ገቢ ማሰባሰቢያ በሚል ፕሮግራም ያካሄዱበት እዛም ላይ የአዲስ አበባ ከንቲባ የሆኑት ክብርት አዳነች አቤቤ ንግግር ያደረጉበት ሂደትም እንዳለ ይታወቃል። ይህ ቦታ ደግሞ በቢሊዮኖች የሚቆጠር ወጪ ወጥቶ በመንግስት ግብር ከፋይ ከሆነው ከሙስሊሙ ማህበረሰብ ከሌላው ማህበረሰብ በቢሊዮን የሚደረግ ወጪ ወጥቶ ለሁሉም እምነት መገልገያዎች ይሆናል በሚል ይህ ቦታ ግንባታ እንደተከናወነ ይታወቃል። ይህ ግንባታ ሲከናወን መንግስትም በሰዓቱ በምረቃውም ላይ ጠቅላይ ሚኒስትሩም ጨምሮ በሰዓቱ ይህንን ፕሮጀክት ባስመረቁበት ሰዓት ላይ በግልጽ የተናገሯቸው ንግግሮች አሉ። ይህ አደባባይ የተሰራው ለሁሉም ነው። ይህ ቦታ የተገነባው ለሁሉም ነው። የተለያዩ ሃይማኖቶች ሃይማኖታዊ ፕሮግራሞች ሲኖራቸው ያካሂዱበታል ብለው በግልጽ የተናገሩበት ሂደት አለ። እንዲሁም ደግሞ ቦታው የቤተ ክርስቲያኗ ነው፣ ካርታም አለን በሚል የሚያነሱት ነገር አለ እና ይህንን እርስዎ እንደ ህግ ባለሙያ እንዴት ነው የሚያዩት? ሁለት እንደገና እንዲህ ያሉ ጥያቄዎች እንኳን ቢኖሩ ጥያቄው መቅረብ ያለበት የመንግስት አካል እያለ በእንደዚህ ያለ መልኩ በአንዱ ሃይማኖት ላይ ጥላቻ መቀስቀስ እንዴት ይመለከቱታል የሚለውን ቢገልጹልን።
እሺ፣ እዚህ ላይ ትክክል ነው። በተለይ በቅርቡ ላይ የፕሮቴስታንት እምነት ተከታዮች ፕሮግራም ሲያካሂዱ ህገ መንግስቱ በሚያስቀምጠው መርህ መሰረት አንደኛ የሃይማኖታዊ እንኳን ስብከትን ፕሮግራም አይደለም፣ መርህ ዝም ብለን normal ብናየው እንኳን ለተጎዱ ወገኖች especially በአፋር ክልልና እንዲሁም ደግሞ በአማራ ክልል በሰሜን ወሎና በደቡብ ወሎ አካባቢ ላይ ለተከሰተው ለመፈናቀል ሁኔታ ላይ ገቢ ለማሰባሰብ ነው። ይህንንም ደግሞ ውጤቱንም በተግባር አይተናል። ምን ያህል ብር ሰብስበው ለተጎዱ ወገኖች መድረስ እንዳለበት ለመንግስት ርክክብ ሲደረግ አይተናል። የፕሮቴስታንት እምነት ተከታዮች ይህም ፕሮግራም ሲያዘጋጁ አስተዳደር አለው። የአዲስ አበባ ከተማ አስተዳደር ህጋዊነት መርህን ተከትለው ፈቃድን ጠይቀው ፕሮግራሙን አካሂዶታል። ፕሮግራሙ ግን አንድ ቀን ሲቀረው ወይም በሰዓታት ሲቀሩት የሁከትና ብጥብጥ የማስነሳት ወይም ቅስቀሳ የማድረግ አካሄድ ነው የተከሰተው። ይህ እንዴት ሆነ የሚለውን እነሱ በራሳቸው መርህ ይዘው የሚመልሱበት ቢሆንም እንደ ህግ አግባብ ግን ተገቢነት የለውም። ጥያቄም ካለ ህግ አለ ወይም ስርዓት አለ ምንል ከሆነ ህግና ስርዓት ባለበት ሁኔታ ላይ ደግሞ የሚመለከቱ ወይም አንድ ግለሰብ አንድ የሃይማኖት ሰባኪ ተነስቶ ሁከትና ወይም ጥላቻ የሚቀሰቅስበት መድረክ ሳይሆን መፈጠር የነበረበት ሲኖዶሱ አለ ወይም የአዲስ አበባ ሀገረ ስብከት አለ። ይህንን ተከትሎ ጥያቄውን ለመንግስት አካል ያቀርባል። አሁን finally ም እየሄዱበት ያለው ይህንን አካሄድም ነው። ልክ አንተም መግለጽ እንደፈለግከው ከዚህ ቀደም የነበሩትም ኢንጂነር ታከለ ኡማ ሲያስቀምጡ እንዲሁም ደግሞ በቅርቡ ደግሞ ምርቃት ሲካሄድ ደግሞ ክቡር ጠቅላይ ሚኒስትሩ ዶክተር አህመድ ያሉት ይህንን ነው። መንግስት ስንል እምነት ያለውንም እምነት የሌለውንም፣ እምነት ስንል ደግሞ የሀገሪቱ ውስጥ ያሉ እምነቶችን እንዳለ እምነት የሌላቸው ደግሞ አንዳቸውንም ግለሰብ ቡድንም ሊሆን ይችላል። ከነዚህ ግለሰቦች ከሚሰበሰብ ከኪራይ ገቢ ሊሆን ይችላል፣ ከስራ ግብር ሊሆን ይችላል፣ ከተለያዩ ገቢዎች የተሰበሰበ በህዝብ ገቢ እና ሀብት የተሰራ ከሆነ የኔ ያንተ የምንለው ሳይሆን መሆን ያለበት የኛ ነው። ይህንን የሚያሳየን ደግሞ በግልጽ በመድረኩ ላይ ከህዝብ በተሰበሰበ የኔ ያንተ ሳይሆን የኢትዮጵያ ሀብት ነው ከተባለ ኢትዮጵያ ስንል ደግሞ ሁሉም ዜጎቿ በእኩልነት የሚጠቀሙበት ነው። ስለዚህ የመጀመሪያው እንደ ህግ ሂደት ላይ እኔ በግል የማነሳው የመንግስት ዳተኝነት አለ ብዬ ነው የማስበው። ይህም ማለት ምንድነው? ልክ በቅርቡ አሁን ክቡር ከንቲባዋ ወይዘሮ አዳነች አቤቤ እንደመለሱት እርግጥና አስረግጠው ወይም ቆራጥነት ያለው ንግግር ቢደረግ ይሄ ነገር ሊከሰት አይቻልም ነው። ይህንን የምልህ ባለፈው ዓመት ላይ ህዝበ ሙስሊሙ የኢፍጣር ፕሮግራም ሲያካሂድ የተከሰተውን ነገር አይተነዋል። አንደኛ ልክ ሙስሊሙ ፕሮግራሙ እንዲሁም የፕሮቴስታንቶች የተሻለ የምትለው ባቀዱት ባሰቡት ቀን ወጪ አውጥቶበታል።
ፕሮግራማቸውን success አድርገውት አልፈዋል። ሙስሊሙ ህብረተሰብ ግን ኢፍጣር ፕሮግራሙ ሲያደርግ መንግስት የተከተለው ለዘብተኝነትን መርህ ነው፣ ወይም over flexible ሆኖ no ቀጣይ ሰፋ አድርገን ፕሮቴስታንት እምነት አይ
እየተቆራረጠበት ነበር። ቀጥል ቀጥል ቀጥል።
እና ይህ ነገር አይከሰትም ነበር። ልክ የኢፍጣር ፕሮግራሙ ላይ ግን የተከሰተው ምንድነው? በቀጣይ ሰፋ አድርገነዋል በሚል ሙስሊሙ ለምን ብሎ ስል ህዝቡ አይደለም፣ ሙስሊም እንደ ድርጅት የአዲስ አበባ መጅሊስ፣ የፌዴራል መጅሊስ መሪዎች ይህን ነገር በወቅቱ ላይ ቢጋፈጡት እንዲህ አይነት ጥያቄ አይነሳም ነበር። ግን ቀጠለና ፕሮቴስታንት እምነት ላይ ለማስተጓጎል ተሞክሯል። ፕሮግራሙ ተካሂዷል በአግባቡ። መንግስት
እየተቆራረጠብህ ነው ሙስጠፋ፣ ለማስተካከል ሞክር፣ ኔትወርክ ይመስለኛል። ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት፣ እሺ ቀጥል ኢንሻአላህ ሙስጠፋ፣ ኔትወርክ እየተቆራረጠብህ ነበር።
ብቻ አይደለም አንተ
እየተከታተላችሁት የምትገኙት ከህግ ባለሙያ አቶ ሙስጠፋ ጋር የምናደርገውን ቆይታ ነው።
እና ይሄ ነገር መንግስት
ይቀጥሉ ኢንሻአላህ አቶ ሙስጠፋ።
ይህንን ነገር ምንድነው የማያዳግም እርምጃ ወስዶ ቢሆን ይሄ ነገር ሊከሰት አይችልም ነው። ስለዚህ መንግስት ዳተኝነትን አካሂዷል ወይም ፈጽሟል። በዚህ ነገር ላይ ግን ለቀጣይም ላይነሳ የሚቆም አይደለም። የኔነት ጥያቄ ከተነሳ ነገ አደባባይ ወይ አብዮት አደባባይ የሚባለው ቦታ ላይ ከተነሳ ነገ ደግሞ በየሰፈር ያሉ አደባባዮች ላይ ወይም ክፍለ ከተማዎች እና መንደሮች ላይ የህግና የመብት ጥያቄ ሊነሳ ይችላል። ሌላኛው ያነሳው ጥያቄ ደግሞ ካርታ አለን በሚል ነው። እኔም እንደ አንድ የህግ ባለሙያና እንደ ኢትዮጵያዊነቴ ልክ እንደዚህ ድህረ ገጾችንም እያየሁኝ ነበረ። የቀረበው ካርታ እውን የህግ አግባብነት አለውን ብለን ስናይ ራሱን የቻለም አሁንም በግልጽ መድረክ ወጥቶ መልስ መስጠት ያለበት ከተማውን እያስተዳደረ ያለው የአዲስ አበባ ከተማ አስተዳደር ነው። ምክንያቱም ካርታው ህጋዊ ነው ህጋዊ አይደለም፣ ተቀባይነት አለው የለውም የሚለውን ራሱ ካርታው የተሰጠው ለምንድን ነው የሚለውን የካርታውን መግለጫ ስናየው አጠያያቂ ጥያቄዎች አሉ። ይህንንም በግልጽ መስጠት ያለበት ራሱ መንግስት ነው። ሌላኛው ምንድነው? ከዚሁ ጋር በተያያዘ ደግሞ የከተማ አስተዳደሩ ራሱ አስተዳደሩ እነዚህ አይነት ጥያቄዎች እንዳይነሱ ልክ መንግስት ስንል የፌዴራል መንግስቱንም አለ፣ በተመሳሳይ ደግሞ የከተማ አስተዳደሩ ይህ ጥያቄ በአንድ ወቅት ተነስቶ የሚቆም አይደለም። ነገ እንበልና ሙስሊም የሚበዛበት አካባቢ አደባባይ ካለ ሙስሊሙም ያነሳል። ይቀጥል እዚህ ቦታ ላይ ያንተ ብለህ የምትለው ነገር ሁሉ የኔ ላይ ግለሰብን ስናየው የመንግስት ወይም የአንድ ቻናል ይጋጭ የኔ ያንተ ከመጣ ግን እኔ ነገ በአንዱ ቤተክርስቲያን በርጋ ሳልፍ ወይም አደባባይ አይ ግብር ከፍለኸኝ ወይም ደግሞ እዚህ ጋር parking ካደረግ እንደዚህ አድርግ ሲመጣ ስርዓተ አልበኝነትን ሊያስከትል ይችላል። ስለዚህ የህዝብ አደባባዮች ላይ አንድ ብሎ ተጀምሯል። ሁለተኛ ፕሮቴስታኑ ላይ ተከስቷል። የመጀመሪያው ሙስሊሙ ላይ ነው። ቀጣይ ደግሞ ሌሎች ጥያቄዎች የክፍለ ከተማ ጥያቄ ማካለል ሊነሳ ይችላል። ያ እንዳይነሳ ግን ባነሷቸው ነጥቦች ህጋዊነት መርህን ሳይለቅ መንግስት አፋጣኝ እርምጃና መልስ መስጠት አለበት ነው። መለሳለስ የሚያስፈልግበት አይደለም። በግልጽ እኩልነት ካለ የሃይማኖት እኩልነት አለ። ሁሉም ዜጋ እኩል መብት አለው። እኩል የመጠቀም መብት አለው። ስለዚህ እኩል የመጠቀም መብት ካለ የኔ አንተ ብለህ የምትልበት መብት አለ። የትኛው ልክ የተነሳ ጥያቄ አለ። የአምልኮ ቦታ ላይ አይደለም፣ ቤተክርስቲያን ላይ፣ መሳጅዶች ላይ ወይም ሌሎቹ ላይ ቸርቾች ላይ አይደለም የተነሳ፣ የህዝብ አደባባይ ነው። የህዝብ አደባባይ ደግሞ የሀገሪቱ የሁሉም ዜጎች ነውና በዚህ ነገር ላይ ግን የመንግስት አካላት አፋጣኝ እርምጃ ሊወስዱና መውሰድ ብቻ አይደለም። እኔ እንደኔ በግልጽ በአዋጅና በህግ ላይ ተደንግጎ የዛሬን አስታክሰ ነገ ካለፍኩ ነገ የሚል ጥያቄ መነሳት ምንም ምክንያት የለም።
መልካም አቶ ሙስጠፋ፣ መሰረታዊ ነገሮች ናቸው የተነሱት። የተወሰኑ ነገሮች ለማከል ያህል በተለይ አሁን በዚህ ሰዓት ደግሞ የተነሳበት ወቅቱ ስናየው ራሱ በቀጣይ ጊዜ የጥምቀት በዓልም ከፊታችን አለ። የትኛውም በዓል ሲከበር በሰላማዊ መልኩ መከናወን አለበት። የዒድ ሲኖርም የጥምቀት ሲኖርም ሰው እውነተኛ መቻቻል፣ መከባበር የሚባለው በእንደዚህ ያሉ ወቅቶችና ሰዓቶች ይመስለኛል። ለምሳሌ የኢድ በዓል ሲሆን በሰላም እንዲያልፍ ክርስቲያን የሆነው ማህበረሰብ መንገዶችን ክፍት በማድረግ የሚያሳልፈው ነገር አለ። ጁምዓም ሲሆን ደግሞ በአንዋርም በሌሎች አካባቢዎችም ላይ መንገድ ድረስ ወጥቶ ወጥቶ የሚሰገድበትና ያንን ወቅት ሌላው ማህበረሰብ በሰላም የሚያሳልፍበት ወቅት እንዳለ ይታወቃል። አሁን ደግሞ ከፊታችን የጥምቀት በዓል አለ። የጥምቀት በዓልም በሰላም ማለፍና መከናወን ያለበት በዓል ነው። ከጥምቀት በዓሎች ጋር ተያይዞም የሚነሱ የተለያዩ ችግሮች አሉ። በየጊዜው አመት በመጣ ቁጥር የጥምቀት በዓል ሲመጣ የሚከሰቱ ችግሮች መስጂድ አካባቢዎች ላይ የተለያዩ ነገሮችን እንሰቅላለን አሰቅሉም በሚል የሚደረጉ የተለያዩ ነገሮች ይኖራሉ። አሁን ደግሞ ካለው አገራችን ካለችበትም ሁኔታ አንጻር የሚታወቅ ነገር ነውና በተለይ ከሁለቱም የሃይማኖት መሪዎች ምን ይጠበቃል? ምናልባት ከህግ አንጻር ያለውን ነገር ማን ነው የኃላፊነት የሚለውን ቀደም ሲል አንስተናል። ከእንደዚህ ያሉ ነገሮች አንጻር ከማን ምን ይጠበቃል? መጪው ጊዜ የጥምቀት በዓል እየደረሰ ነው። መሰል ነገሮች በየጊዜው ይከሰታሉ። እንዲህ ያሉ ችግሮችን ከማስተካከልም አንጻር ከአሁኑ ዝግጅት የሚፈልጉ በመንግስትም ሆነ በጸጥታ መዋቅር ከዚህ በተጨማሪም ደግሞ በሁለቱ ሃይማኖት ሰዎችም በኩል የሚጠበቁ ኃላፊነቶች አሉ ብዬ አስባለሁኝ። እንዲህ ያሉ ነገሮች በሚፈጠሩ ቁጥር ወደ ትንኮሳ፣ እንዲህ ያሉ ደግሞ ቅስቀሳዎች ሲደረጉ የበለጠ ነገሮችን የሚያባብሱና የእርስ በርስ ግጭቱንም እንዲፋፋም የሚያደርጉ ናቸው እና በተለይ በዚህ ላይ ከማን ምን ይጠበቃል የሚለውን የግል ሀሳብህንም አስተያየትም ጨምሮ ከህግ አንጻርም የጸጥታ አካሉ ሚና እንዲሁም የሃይማኖት ተቋማት ሚናስ ምን መሆን አለበት?
እዚህ ላይ ጥሩ ነው። እኔ ልክ እንደ አንድ ግለሰብና እንደ ህግ ባለሙያ ማነሳው የመጀመሪያ እንዲህ አይነት ፌስቲቫሎች ወይም የአደባባይ ላይ በዓላት ሲከበሩ ወይም ትዕይንቶች ሲካሄዱ ባለቤት ሊኖራቸው ይገባል ብዬ ነው የማስበው። አንዳንድ ቦታ ላይ በስሜታዊነት እንጂ በስሌታዊነት አይደለም እየተካሄዱ ያሉት የአደባባይ ላይ የሃይማኖታዊ የሚሆኑ ሌሎች ፕሮግራሞች ነው። ለምሳሌ በዓሉ የሚከበርበት በተለያዩ አቅጣጫዎች ሊሆን ይችላል። እዛ አካባቢ ላይ ባለፈው ዓመት አንድ ተሞክሮ ስናይ ግጭት የሚነሳባቸው ቦታ ላይ የአካባቢው ሰዎች አይደሉም አሳይን የሚደረጉት፣ ከሌላ ቦታ ይመጡና አካባቢው ላይ ያለውን የመቻቻል የመከባበር ልክ ሙስሊም ወይም ደግሞ ኦርቶዶክስ ወይ ፕሮቴስታንት ያሉበት አካባቢ ላይ የአካባቢው ሰዎች ይተዋወቃሉ። አብሮ በመኖር ማን ምንድነው ምን የሚለው ጸጉረ ልውጥ የሚባለው አካል ሲመጣ እንኳን እርስ በርስ ይጠባበቃሉ፣ እርስ በርስ ይከባበራሉ። ብዙ ጊዜ ግን ልክ እንደዚህ ከፊታችን እንደሚከበረው የጥምቀት በዓል ሲነሳ ግን አንደኛ ማንነታቸውን እራሱ አታውቁም። የአካባቢው ሰዎች አይደሉም፣ ይመጣሉ። ከስሜታዊነት ይልቅ ከስሌታዊነት ይልቅ ስሜታዊነት ሆኖ የግጭት በር እንዲከፈት እንዲሁም የመጀመሪያ ሲነሳ ወይ የተቃራኒ እምነት ተቋማትን መምታት፣ አካባቢው ያሉትን የንግድ ማህበረሰብ ህብረተሰብን የእሱን ሱቅን ወይም ደግሞ ቤቶችን መደብደብ አይነት ይካሄዳል። ልክ የጸጥታ አካላትም ሲይዟቸው ብዙዎቹ የዛ አካባቢ ሰዎች አሉ። ለዚህ ሂደት ሲነሳ ግን አንደኛ ባለቤት ሊኖረው ይገባል ብዬ ነው የማስበው። 11 ክፍለ ከተማ አለን። በ11ዱ ክፍለ ከተማ የተለያዩ አድባራት ወይም ደግሞ መሳጅዶች አሉ። እዛ አካባቢ ያሉ ሰዎች ጸጥታቸውን ወይም ችግራቸውን ሊፈቱት የሚችሉት እዛ አካባቢ ያሉ ሰዎች ናቸው። እኔ ጥሩ ተሞክሮ ብዬ የማስበው እዚህ ኮልፌ ቀራኒዮ ላይ ወደ ተቋ ወይም ቤተል አካባቢ ላይ አንድ ወቅት ላይ እነ ኡስታዝ አቡበከር አህመድ እነ ኡስታዝ ካሚል ሸምሱና የአካባቢው ቀሳውስቶች የወሰዱት ትልቅ ተሞክሮ አለ። በጣም ከፍተኛ ግጭት ተነስቶ ግን እልባት የሰጡት እነዚህ አካላቶች ናቸው። ከኦርቶዶክስም ከሙስሊምም እነዚሁ እነ ኡስታዝ አቡበከርን አህመድ ጨምሮ ተገኝተው ከጸጥታ አካሉ በተሻለ ሁኔታ እንኳን ባለቤት ሆኖ አረጋግጦ የታለፈበት ሁኔታዎች አሉ። ሌሎች አካባቢዎችም አንደኛ እንደዚህ አይነት ተሞክሮችን ወስደው የ2 ቀን ወይ የ3 ቀን ዝግጅት ነው በሰላም አክብሮ መታለፍ ይቻላል። የመጀመሪያው ከማን ምን ይጠበቃል የሚለው አካባቢ ላይ ያሉ ለምሳሌ አደባባይ አካባቢ ያሉ መስጊዶች ካሉ፣ አካባቢ ያሉ ካሉ ቤተክርስቲያናት ምናምን ካሉ፣ የአካባቢ ማህበረሰብ ካለ ከማንም ከምንም ሳይጠብቅ
ሙስጠፋ ተቋርጦብሃል። የኔትወርክ መቆራረጥ ችግር ነው፣ ይስተካከላል። ክቡራን ተመልካቾቻችን የህግ ባለሙያ ከሆኑ ከአቶ ሙስጠፋ ጋራ በቀጥታ ስርጭት ነው ይህንን ቆይታ እያደረግን የምንገኘው ወቅታዊ ጉዳዮችን መነሻ በማድረግ።
የመጀመሪያው ባለቤት መሆን አለብን ማስበው።
ሌላኛው ደግሞ ልክ አሁን እንደ አዲስ አበባ
ቀጥል ቀጥል፣ ተቋርጦብህ ነበር። ቀጥል ቀጥል ቀጥል።
እንደሳ ልክ እኔ መናበብ አለባቸው። በተለይ ደግሞ የሃይማኖት ተቋማት ጉባኤ የሚባለው መግለጫ ማውጣት ላይ ማድረግ ያለበት ልክ እንዲህ አይነት ነገሮች አሁን በተለይ ሀገራችን ካለችበት ነባራዊ ሁኔታ በመነሳት ይህ ተቋም ራሱ ትልቅ ባለቤት መሆን አለበት። ሌላው ደግሞ የበዓሉ ዋነኛ አዘጋጅና አክባሪ ክፍል የሆነው የሀገረ ስብከት ሰላም፣ ጸጥታ ደግሞ የጋራችን ስለሆነ አዲስ አበባ መጅሊስም ደግሞ በንቃት ሁኔታ መጠበቅ አለበት ብዬ ነው የማስበው። ሌላው ትልቁ ደግሞ የጸጥታ አካላት የደህንነት ክፍል ፖሊስ ቅድመ ዝግጅቶችን ማድረጋቸው ያውቋቸዋል። ምን ቀጠና ላይ አንደኛውን ወገን
እየተቆራረጠብህ ነው ሙስጠፋ፣ እየተቆራረጠብህ ነው፣ እየተቆራረጠ ነው፣ እየተቆራረጠ ነው።
ለማጥቃት
እስኪ ለማስተካከል ሞክር።
ሚዲያ እኩል ፍትህንና አስቀድሞ ቅድመ ዝግጅትና ጥንቃቄ ትልቁ ህዝቡ ነው። ካንተውን ጥሩ ያነሳኸው ነገር አለ። ለምሳሌ
እስኪ እየተቆራረጠብህ ነበር። እስኪ ቀጥል፣ እሺ ቀጥል።
የአካላት
እስኪ ይሰማል? ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት ከህግ ባለሙያ ከሆኑት ከአቶ ሙስጠፋ ጋር እያደረግን ያለውን ቆይታ ነው። በኔትወርክ መቆራረጥ መቀጠል አልቻሉም። ተመልሰው መጥተዋል። ይሰማል? ይሰማል ሙስጠፋ? ቀጥል ኢንሻአላህ፣ መቀጠል ትችላለህ። መቀጠል ትችላለህ።
ይሰማል ይሰማል።
ቀጥል ቀጥል ቀጥል፣ መቀጠል ትችላለህ።
ምንኛነት በዋነኛነት የሰላም ባለቤት እኔ አንተና ሁሉም ኢትዮጵያዊ ነው የሚመለከተው። ለሰላም የከሌ ነው ወይ ደግሞ የሙስሊም ነው የክርስቲያን ነው የምትለው አይደለም። ሁሉም የሚያልፍ ቀን ነው። ለዚያ ለሚያልፍ ቀን ደግሞ ሁሉም ተባባሪ መሆን አለበት። ቅድም አንተ ስታነሳው እንደነበረው ለምሳሌ እኔ ልክ አሁን ጥሩ ሞዴል ያነሳኸው የጁማ ሰላት አለ። የጁማ ሰላት የሆነ ሰዓት አስፋልት ላይ ይወጣል። ካለና ሰው ካኪ ወረቀት የሰገደበትን ጠቅልሎ አንስቶ እንደሚሄደው ሁሉ ልክ የኦርቶዶክስ አማንያን የበዓል ስነ ስርዓት ሲከናወን እኔ መኪና ይዤ የምወጣ ከሆነ ወይም ደግሞ እኔ እንቅስቃሴ ካለ እንቅስቃሴዎችን እንኳን በመግታት ወይም ደግሞ ግን ልናደርጋቸው የነበሩ ፕሮግራሞች ካሉ እነዚህ ፕሮግራሞች ራሱ በማስተባበር ወይም ደግሞ በመሳተፍ አንደኛው ሰላምን መፍጠር ይቻላል። ሌላኛው ደግሞ አንዳንዴ ልክ ታቦት በሚወጣበት ሰዓት ላይ በተመሳሳይ እንደዚህ የሌሎች እምነት ተከታዮች ይዘው በግጭት ተጠቃሚ የሆኑ አካሎች ላይ የሌላ እምነት ተከታዮች ዘንድ ጋር ተቋም ጋር በመቅረብ ትንኮሳ ማድረግ ሊሆን ይችላል። እንዲህ ሲደረግ ግን የጸጥታ አካላት የእምነት አካባቢ ወይም ህዝባዊ ግጭት ሊያስነሳ ይችላል በሚባልባቸው ቀጠናዎች ላይ ግጭት ሲደረግ አንድ እጅ ማጨብጨብ አይችልም። የአካባቢው ወጣት አለ፣ የሌላው እምነትም ተከታይ ሆኖ ተቋሙን እንዲጠብቅ ጸጉረ ልውጥ አካላቶች እዛ ቦታ ላይ ትንኮሳ ሲያደርጉ መከላከል ከሁለት ቀን ወደ ሁኔታ ይመጣል ነው። ሌላኛው ደግሞ መንግስት ነው ብዬ ነው የማስበው። በየአመቱ ስጋት መሆን
ሙስጠፋ እየተቆራረጠብህ ነው። እስኪ ለማስተካከል ሞክር። እየተቆራረጠብህ ነው ያለው። እስኪ የኔትወርክ ችግር ይመስለኛል። እስኪ ለማስተካከል ሞክር ወይም እንደገና መልሰህ ለመግባት ሞክር ኢንሻአላህ። ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት ከህግ ባለሙያ ከሆኑት ከአቶ ሙስጠፋ ጋራ እያደረግን ያለውን ቆይታ ነው። የጥላቻ ንግግርን በተመለከተ ህጉ ምን ይላል የሚለውን ነጥብ አስቀምጠዋል። እንዲሁም ደግሞ ዓመት በመጣ ቁጥር በየበዓሉ ግጭቶችን የሚያባብሱ የተለያዩ ተግባራቶች ይከናወናሉ። እንዲህ ያሉ ነገሮች ደግሞ ለአብሮነታችን ጭምር ጥቁር ነጥብ የሚጥሉ በመሆኑ የሚመለከታቸው አካላቶች ኃላፊነት የተሰማው አካሄድ ሊጓዙ ይገባል የሚሉ ነጥቦችን እያነሳን ነው የምንገኘው። ይሰማል አቶ ሙስጠፋ? ይሰማል? ቀጥል ኢንሻአላህ፣ መቀጠል ትችላለህ።
እስኪ ተመልሰህ ግባ ውጣና ለመግባት ሞክር እንደገና። ኔትወርክም ይመስለኛል እየተቆራረጠብህ ነው። እንደገና ለመግባት ሞክር። እንግዲህ በተለያየ ጊዜ የሚነሱ የተለያዩ ችግሮች አሉ። በተለይም ደግሞ ከተቋማቱ ጋር በተገናኘ
ደግሞ እንደዚህ
እየተቆራረጠብህ ነው። ተመልሰህ ለመግባት ሞክር። እየተከታተላችሁት የምትገኙት በቀጥታ ስርጭታችን የተላለፈ የሚገኘውን ፕሮግራማችን ነው። ከኢትዮጵያ ጠበቃ አቶ ሙስጠፋ ናቸው ከኔ ጋር ቆይታ እያደረጉ የሚገኙት። በወቅታዊ ጉዳይ ላይ ሀሳባችንን እየተለዋወጥን እንገኛለን። እንዲህ ያሉ ነገሮች በዋነኛነት የሃይማኖት ተቋማት ይመለከታቸዋል። አብሮነትን የሚሸረሽሩ፣ ሀገራዊ መግባባትን የሚያሳጡ ተግባራትን በጽኑ መስተካከል ያለባቸው ጉዳዮች ናቸው። ተቻችሎ መኖር በሚል የሚገለጸው ነገር በተግባር የሚታይ መሆን አለበት። እንደው ለአብነት ያህል አቶ ሙስጠፋ ያነሱትን ሀሳብ የበለጠ እንደው ለማጠናከር ያህል እንደው በሌሎች አካባቢዎች ያለው ተቻችሎ መኖር አልፈው ከዚያ ከፍ ያለ ደረጃ ላይ ደርሰዋል። እውነት እውነቱን መነጋገር ያስፈልጋል የሚል አቋም ነው ያለኝ። እውነት ኢትዮጵያውያን ተቻችለን ነው ወይ የምንኖረው የሚለው በራሱ ከሌሎች አንጻር ስናየው ብዙ መስተካከል ያለባቸው ነገሮች እንዳሉ ይሰማኛል። ለአብነት ያክል እስኪ የኬንያዎች ልምድ ምን ይመስላል፣ ደቡብ አፍሪካ ያሉ ልምዳቸው ምን ይመስላል የሚለውን በተወሰነ መልኩ ለማየት እንሞክር። በኬንያ አንድ የተለመደ ነገር አለ። በአደባባዮች ላይ ሙስሊም የሆኑና ያልሆኑ ጭምር በጋራ የሚወያዩባቸው የሚነጋገሩባቸው መድረኮች ጭምር አሉ። የተወሰኑትን በፎቶም ጭምር አስደግፌ ላሳያችሁ እችላለሁ። ላብነት ያህል ከፌስቡክ ወዳጆቼ እንዲሁም ደግሞ በአካልም ከማውቃቸው የኬንያ ዳኢዎች መካከል አንዱ በምስሉ ላይ የምትመለከቷቸው ሼክ ሳሊም አንዱ ናቸው። ይህ ኬንያዊ ሼክ ናቸው። በአደባባይ ላይ ኬንያ በየቀኑ ሃይማኖታዊ ጉዳዮችን በተመለከተ አደባባይ ላይ እንደዚህ ዘግተው ሙስሊምና ፓስተሮች ጭምር ውይይት ያደርጋሉ። ይህ እንግዲህ በኬንያ የዕለት ከዕለት ውሎ ነው። በየዕለቱ ሼክ ሳሊምም ኡስታዝ ሳሊምም ያጋሩናል። በእንደዚህ ያለ መልኩ አደባባይ ላይ መንገድ ተዘግቶ ሃይማኖታዊ በሆኑ ጉዳዮች ላይ መጽሐፍ ቅዱስና ቁርአን ጭምር ተከፍቶ ውይይቶች ይደረጋሉ፣ ክርክሮች ይደረጋሉ። ምንም አይነት የሚፈጠሩ ችግሮች የሉም። ሰላማዊ የሆነ ውይይት ያደርጋሉ። ሃይማኖታዊ ጉዳዮችን በተመለከተ የሚፈጠር ምንም አይነት ግጭቶችን አናይም። ይህ እንግዲህ በኬንያ የተለመደ ጉዳይ ነው። በሌላ በኩል በደቡብ አፍሪካን በነበርኩበት ጊዜ መሰል የሆኑ ሃይማኖታዊ ጉዳዮች ላይ ውይይት የሚደረግባቸው እንዲያውም መጽሐፍ ቅዱስንና ቁርአንን ጭምር ጎን ለጎን ፓስተሮችም ጭምር ይሄ የምትመለከቱት ለምሳሌ ሙስሊሙ በኩል ያለው ነው። በሌላ በኩል ደግሞ በፓስተሮችም በኩል በተመሳሳይ መልኩ ሀሳባቸውን የሚለዋወጡበትና የንግግር ባህላቸውን ከፍ አድርገው የሚነጋገሩበትን መድረክ ሲፈጥሩ ታያላችሁ። ይሄ እንግዲህ አብሮነታቸውን ከፍ አድርገውት ነው። ይሄ ለምሳሌ የምትመለከቱት ፓስተር ነው። በፓስተሩ በኩል ያለውን ሀሳብ ያነሳል። በመቀጠል ደግሞ በሙስሊሙ በኩል ያለው ኡስታዝ ደግሞ በተመሳሳይ መልኩ ሀሳቡን ያራምዳል። ይህ እንግዲህ የደረሱበት የስልጣኔ ደረጃ ነው። እኛ ያለንበት እውነት ተቻችለን ነው ወይ የምንኖረው የሚለውን ራሱ ጥያቄ ምልክት ውስጥ የሚያስገባ ነው። በደቡብ አፍሪካም በተመሳሳይ መልኩ እንዲያውም የጋራ መድረኮች ሁሉ ጭምር ተዘጋጅተው የሚካሄዱ ስነ ስርዓቶች አሉ። እዚህ በምኖርበት በአሜሪካን በተመሳሳይ መልኩ አንዳንድ ጊዜ parking እጥረት በሚያጋጥምበት ጊዜ ቤተክርስቲያን parking የሚጠቀሙበት፣ የመስጂድ parking እነሱ የሚጠቀሙበት ሁኔታዎች አልፎ አልፎ እንደዚሁ ይስተዋላሉ። ኢትዮጵያ ግን ተቻችለን ነው የምንኖረው፣ ይህች ናት ኢትዮጵያ እያልን ሙስሊም ቄስ ሙስሊም ሼክና ቄስ ተቃቅፈው ያሉበትን ፎቶ እንለጥፋለን። ነገር ግን በየቤተ ክርስቲያኖቻችን በየመሳጅዶች የሚደረጉ ነገሮችን ስናይ እጅግ በእውነቱ የሚደንቅ ሆኖ እናገኘዋለን። እና አብሮነት የምንለው ነገር ራሱ፣ መቻቻል የምንለው ነገር ራሱ ምኑ ላይ ነው የሚለውን ጥያቄ ምልክት ውስጥ የሚያስገባ ሆኖ እናገኘዋለን። አማኞቻችንን ማሰባሰብ ካለብን በስብከት፣ ሃይማኖትን በማስተማር፣ የሃይማኖቱን ቀኖና በማስተማር ነው እንጂ የጥላቻ ቅስቀሳ በማድረግ መጡብህ በማለት ሰዎችን ለመሰብሰብ መሞከሩ አግባብነት የለውም። በነገራችን ላይ እኛ ሳንሆን አንዳንድ ክርስቲያኖች ጭምር፣ አቶ ሙስጠፋም የተመለሱ ይመስለኛል፣ ወደ እሳቸው መለሳለሁኝ። እንደዚህ ያሉ ቅስቀሳ፣ የጥላቻ ቅስቀሳ የሚያደርጉ መምህራኖቻቸውን በተመለከተ የተለያዩ መልእክቶችን ያስተላልፋሉ። ለአብነት ያህል እንደው አቶ ሙስጠፋ ተመልሰዋል? ይሰማል አቶ ሙስጠፋ?
አዎ ተመልሻለሁ።
መልካም፣ ከተመለሱ ወደ እርስዎ ልምጣና እኔ ሌሎች ነጥቦችን እናነሳለን እና ምናልባት ቀደም ሲል ያጋራኋቸውን ምስሎችም እርስዎ ያዩዋቸው ይመስሉኛል እና በተለይ መቻቻል፣ አብሮነት የሚባሉ ነገሮችን እንዴት ነው እርስዎ የሚገልጿቸው?
ይሰማል ይሰማል።
በተለይ እንዲህ ያሉ ግጭቶችን ከማስወገድም አንጻር መነጋገር ትልቁ መፍትሄ ይመስለኛል። ወደ ህግም ወደ ጸብም ከመግባቱ በፊት መነጋገር፣ መወያየት፣ በተለይ አብሮነት የሚገለጽባቸው ቃላቶች ኢትዮጵያ ውስጥ ራሱ የተዛነቁ ነው እናያቸዋለን። የግድ መቻቻልን ለመግለጽ ሙስሊሙ ታቦት መሸኘት አለበት ወይም ደግሞ ክርስቲያኑ ረመዳን ላይ አብሮ ማፍጠር ወይም ደግሞ መስጊድ መግባት አይጠበቅበትም እና ከነዚህ አስተሳሰብ ራሱ የሚመነጩ ችግሮች አሉና ይህንን እንደው እንደ ህግ ባለሙያም እንደ አንድ ዜጋም እንዴት ነው የሚመለከቷቸው?
አመሰግናለሁ። እኔ እዚህ ላይ መጨረሻ ላይ ያነሳኸው አንዱ ይሄ assimilation መቻቻልን የእውነት ልንን ስል ምንድን ነው፣ ልክ እንዳልከውም ለመመሳሰል በእኔ በዓል ላይ ኢፍጣር ፕሮግራም ላይ ወይም የረመዳን ጾም ሰዓት ላይ ወይም የኢድ ፕሮግራም ላይ እኔ ቤት መገኘት አይደለም፣ ወይም ደግሞ እኔ ታቦት በመሸጥ ወይም በመሸኘት አሊያም ደግሞ የደመራ ceremony ላይ እዛ ቦታ ላይ መገኘቱ አይደለም። ይህ ሲሆን assimilation ወይም መመሳሰል ነው። መቻቻል ግን ወይም አብሮነትን የምንለው ግን የእውነት ልናደርገው ይገባል ነው። ብዙ ጊዜ የምናየው በመንግስት ሚዲያዎች ላይ የምናየው የእውነት ሳይሆን ለሚዲያ ፍጆታ ነው። አንድ ሼክ፣ አንድ ቄስ አብሮ ወይም አንድ ፓስተር አብሮ ቁጭ ይላሉ። ይህ አይደለም። የሃይማኖት ሰባኪያን በተለይ ደግሞ የጥላቻ ትርክት ውስጥ ገብተው የሚሰሩ ሰዎች በተግባር ወርደው ተቋሞቻቸው ላይ ህዝቡ ላይ ሊያሳዩ ይገባል። አንዳንድ መሀል ከተሞች ላይ ከተሞች ላይ ስትሄድ assimilation የሚባለውን ነገር ሳይሆን ተዋልዶ ምናምን እዛው አካባቢ ላይ ሙስሊም አንድ ከክርስቲያን እህት ጋር ወይም ደግሞ አንድ ሸክል ከአንድ
አቶ ሙስጠፋ እየተቆራረጠቦት ነው ያለው። እስኪ መልሼ ወይ በድምፅም ቢሆን
ቄስ ጋር ያለበት አብሮ በተነት አብሮነትን ሊያደፈርስ የሚችል
እስኪ እየተቆራረጠቦት ነው አቶ ሙስጠፋ።
ደግሞ የህግ ማዕቀፍ ወጥቶት ሊያደፈርስ የሚችል አካል በቀጥታ መጠየቅ መቻል አለበት። በተቋማት በሃይማኖት ተቋማቱ ላይ ብቻ በሚዲያ መቻክህና ቀጥሎ አብሮነት የሚያፈርሰው ራሱ ሚዲያው ላይ
ሙስጠፋ እየተቆራረጠቦት ስለሆነ ከዚህ በላይ መቀጠል አልቻልንም። ወይ በድምጽ የማስገባውት ይሆናል። ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት በቀጥታ ስርጭት እየተላለፈ የሚገኘውን ፕሮግራማችንን ነው። ከአቶ ሙስጠፋ ጋራ እየተቆራረጠባቸው ስለሆነ ወይ በድምጽም ቢሆን የማስገባቸው ይሆናል ማለት ነው። የተወሰኑ ነጥቦችን ለማንሳት ሞክራለሁ። ይህንኑ ድርጊት በመቃወም ሌሎችም የጻፏቸው ነገሮች አሉ። አንዳንዶች ደግሞ እንዲህ ያሉ ነገሮችን የሚያከናውኑት እንደዚሁ ገቢ ለማግኘትም ጭምር እንደሆነ በተለያየ ጊዜ የራሳቸው ሰዎች እየገለጹበት ያለ ሂደት ነው የሚገኘው። ለማንኛውም ወደ መፍትሄው ስንመጣ የዚህ አይነት ነገሮችን በተመለከተ በተለይ የሙስሊሞች ተቋማትም ትልቅ ኃላፊነት አለባቸው። የኢትዮጵያ እስልምና ጉዳዮች ምክር ቤት፣ የአዲስ አበባ እስልምና ጉዳዮች ምክር ቤት መሰል ጉዳዮች የህግ ክፍል ሊኖራቸው ይገባል። እንዲሁም ደግሞ የሙስሊም የህግ ባለሙያዎችም መሰል ነገሮች ሲከሰቱ ከህግ አንጻር ያለውን ሂደት በመሄድ መሰራት ያለባቸው ስራዎች ይኖራሉ ብዬ አስባለሁኝ። አንዳንዶችም ድርጊቱን በማውገዝም ጭምር የተለያዩ ሀሳቦችን ሲያንሸራሽሩ አይተናል። ጉዳዮች በቀልድ መታየት የለባቸውም። በእንደዚህ ያሉ ቦታዎች ላይ የሚነገሩ የጥላቻ ንግግሮች አብሮነትን የሚሸረሽሩ መሰል አላስፈላጊ የሆኑ ክፍተቶችን የሚፈጥሩ ስለሆኑ ከፍተኛ የሆነ ጥንቃቄ ሊደረግባቸው ይገባል የሚለውን ነጥብ በዋነኛነት ልናሰምርበት እንወዳለን። ጉዳዩን በተመለከተ በዚሁ የምንተወው አይደለም። በቀጣይ ያሉትን ሂደቶች በተመለከተም የሚኖረን መሰናዶ ይኖራል። ለአሁን አቶ ሙስጠፋን እጅግ አድርጌ እያመሰግናለሁ። ብዙ ቆይታ ብናደርግ በወደድኩኝ፣ ኔትወርክ የመቆራረጥ ነገር ስላለ ምናልባት ማጠቃለያ የሚያነሱት ሀሳብ ካለ እድል ልስጥ። መልካም፣ ማጠቃለያ የሚያነሱት ነጥብ ካለ አቶ ሙስጠፋ ይቀጥሉ። ሄሎ፣ ይሰማል? ማጠቃለያ የሚያነሱት ነጥብ ካለ አቶ ሙስጠፋ።
እሺ፣ አመሰግናለሁ። እኔ ልክ የማጠቃለያ ሀሳብ የማስበው አንደኛ እንደዚህ ልክ እንዳልኩ በተለይ ደግሞ ሙስሊሙ የፌዴራል
አቶ ሙስጠፋ የኔትወርክ መቆራረጥ ያጋጠማቸው ይመስለኛል። ማጠቃለያ ሀሳባቸውን እንዲያቀርቡ ለማድረግ ሞክራለሁኝ። ክቡራን ተመልካቾቻችን ቀደም ሲል ስትከታተሉት የነበረው ከጠበቃ ከህግ ባለሙያ ከሆኑት ከአቶ ሙስጠፋ ጋር እያደረግን ያለውን ቆይታ ነው። ይሰማል ሙስጠፋ?
እዚህ ላይ አንደኛ ፌዴራል መጅሊስ አበባ መጅሊስ ይሰማኝ።
እሺ ቀጥል ቀጥል። እሺ መሀል ላይ የተቆራረጠ ስለነበር።
የማጠቃለያ ሀሳብ ማለት የመጅሊስ እና ስሌት ተከትሎ አፋጣኝ ምላሽ እንዲሰጥባቸው ባለቤት ፌዴራል
አቶ ሙስጠፋ እየተቆራረጠ ነው የሚገኘው። እጅግ አድርገን ተመልካቾቻችንን ይቅርታ እንጠይቃለን። ማጠቃለያ ነጥባቸውን እንዲሰጡ ለማድረግ እንሞክራለን። ለዚህም ይቅርታ እንጠይቃለን። እየተቆራረጠባቸው ይገኛል አቶ ሙስጠፋን። እስቲ በቀጥታ መስመርም ቢሆን አስገብቼ ሀሳባቸውን እንዲሰጡ ለማድረግ እንሞክራለን። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም።
እየተቆራረጠ ስለሆነ ኢንሻአላህ ማጠቃለያዎትን በቀጥታ መስመር ደውያለሁ፣ በዚሁ መስጠት ይችላሉ።
እሺ አመሰግናለሁ። በአጠቃላይ ምንድነው የማነሳው ማጠቃለያ ሀሳብ ላይ የፌዴራል መጅሊስ፣ የአዲስ አበባ መጅሊስ በዋናነት አንድ ሙስሊሙ ላይ የሚነሳ የጥላቻ ንግግርን፣ ሐሰተኛ እንዲሁም ደግሞ አብሮነትን የሚያደፈርስ ተግባር በማንኛውም አካል ዝምታን ሳይሆን አፋጣኝ ምላሽ እንዲሰጥበት፣ አፋጣኝ ተጠያቂነት እንዲኖር ለሚመለከተው አካል ላይ ደብዳቤ በማስገባት አሊያም መከሰስ ካለበትም በህግ አግባብ እንዲከሰስ የማድረግ ግዴታ አለባቸው ብዬ ነው የማስበው። ሌላኛው ደግሞ ልክ እንዲህ ድርጊቱ የሐሰተኛ ጥላቻ ንግግሩን ወይም ደግሞ ሐሰተኛ መረጃ የሰጠው ተቋም ደግሞ እንበልና ሰሞኑን አንዱ ዲያቆን ያነሳው የዲያቆኑ ሀሳብ ነው ወይም የቤተ ክህነቱ ሀሳብ ነው ወይም የሲኖዶሱ አቋም ነው ወይም የሀገረ ስብከቱ ነው የሚለውንም ከነዛ ተቋማቶች ላይ ማብራሪያ እንዲሰጥበትም መጠየቅም ነው። ዝምታን በተመረጠ ቁጥር ላይ ግን ማንኛውም ግለሰብ እየተነሳ የአብሮነት መርህን ወይም በተለምዶ መቻቻል የሚባለውን ነገር ራሱ እያደፈረሰ ነው የሚሄደውና እንዲህ አይነት ነገር ሲከሰት አፋጣኝ ምላሽ ሊሰጥበት ይገባል። ልክ መጅሊስ ደግሞ ባሉት በህግ ባለሙያዎቹ አማካኝነት ለህግ ማቅረብም የማቅረብ ወይም ለህግ የማቅረብ እርምጃ ሊጀምር ይገባል ብዬ ነው የማስበው። ዝም ከተባለ ነገር ደግሞ ሌሎች እርስ በርስ ግጭት እንዲከሰት በር የሚከፍት ነው እና ይሄ ነገር እንዲስተካከል ብዬ ነው የማስበው።
የኦርቶዶክስ የሚሆን የፕሮቴስታንት እምነት ከእምነታቸው ተወካይ ያልሆነ አካል እንዲህ ነገር ሲከሰት ግን ዝምታ መምረጥ ያለባቸው ብዬ አልጠብቅም። ምክንያቱም እነሱ ሊያወግዙት ይገባል ነው። ነገ ለሙስሊሙ የተነሳው ከነገ ወዲያ ላይ ለእነሱ ምንም አይነት ዋስትና ሊኖራቸው ስለማይችል ሰላምን የሚያደፈርሱ አካላትን አውግዘው ወደ ህግ ማቅረብ አለባቸው የሚል አቋም አለኝ።
ሙስጠፋ እጅግ አድርገን እናመሰግናለን። ጀዛከላህ ኸይር።
አሚን። ጀዛከላህ። እኔም አመሰግናለሁ።
ክቡራን ተመልካቾቻችን ቀደም ሲል ስትከታተሉት የነበረው ከህግ ባለሙያ ከሆኑ ከአቶ ሙስጠፋ ጋር ያደረግነውን ቆይታ ነበር። እንግዲህ እንዲህ ያሉ ነገሮች በጣም ጥንቃቄ የሚያሻቸው ጉዳዮች ናቸው። በሃይማኖታዊ ጉዳዮች ላይ የሚደረጉ ቅስቀሳዎች፣ ትንኮሳዎች በፍጹም ዝም ሊባሉ የሚገቡ አይደሉም። ጠንካራ ተቋም ይኑረን እያልን በየጊዜው የምንናገረውም ከዚሁ አንጻር ነው። በሙስሊሞች ላይ አላግባብ የሆኑ የስም ማጠልሸት፣ አብሮነትን የሚንዱ ተግባራቶች ሲፈጸሙ ጉዳዩን በህግ የሚይዝ ተቋም እንዲሁም ደግሞ መነጋገር ካለበት ከተቋማቶችም ጋራ ከመንግስት አካላትም ጋራ ከየትኛውም አካል ጋራ በእንደዚህ ያለ መልኩ መነጋገር እንዲችል የሚያስችልበት ሁኔታ ላይ እንዲፈጠር ማድረግ ሲቻል ነው የሚለውን ልናሰምርበት እንወዳለን። በዚሁ ጉዳይ ላይ በቀጣይም መሰል እንቅስቃሴዎችን የምናደርግ ይሆናል። የዛሬው ፕሮግራማችን ይህን ይመስላል። ሌሎች ተጨማሪ ፕሮግራሞችም ወደ ኋላ ላይ የምናደርሳችሁ ይሆናል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በትላንትናው ዕለት የተላለፈ ፕሮግራም አለ። እሱንም እንድታዩት እንጋብዛችኋለን። ፕሮግራሙን share በማድረግ እንድታስተላልፉትም መልእክታችን ነው። የዛሬው ልዩ ፕሮግራማችን በዚሁ ተቋጨ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።